በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የበእንተ ማርያም ሚዲያ ተከታታዮች፣ በቅድሚያ የእግዚአብሔር ጸጋ ለእናንተ ይሁን። እነሆ በዛሬው ዕለት ይዘንላችሁ የቀረብነው የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 3 ቁጥር 24 ላይ እንዲያው በጸጋው ይጸድቃሉ። ሁለተኛ የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 2 ቁጥር 8 አምነን በጸጋው ድነናልና ይህም የእግዚአብሔር ጸጋ ነው እንጂ የእናንተ ሥራ አይደለም፣ የሚመካም እንዳይኖር በሥራችን አይደለም። ሶስተኛ የሐዋርያው የቅዱስ ጳውሎስ መልእክት ወደ ቲቶ ምዕራፍ 3 ቁጥር 5 ላይ ዳግም ልደትንና በመንፈስ ቅዱስ መታደስን በሚያሰጥ ጥምቀት በምሕረቱ አዳነን እንጂ በጽድቅ ሥራችን አይደለም የሚለውን በአጠቃላይ በጸጋው መዳን ምን ማለት እንደሆነ ከመጽሐፍ ቅዱስ ማስረጃዎቹን በመጥቀስና በማንሳት የምናብራራ ይሆናል። አብሮነታችሁ ከእኛ ጋር ይሁን። ቀጥታ ወደ ማብራራቱ እንሄዳለን። ጸጋ ምንድን ነው? ጸጋ በመጽሐፍ ቅዱስ እንዴት ይተረጎማል? የኢትዮጵያ መጽሐፍ ቅዱስ ማህበር ያሳተመው የመጽሐፍ ቅዱስ መዝገበ ቃላት የተሰኘ ያለ ጸጋ የሚለውን ገልጠን ስናይ ጸጋ በሶስት ማብራሪያዎቹ ተጽፎ እናገኛለን። ይኸውም ጸጋ ሞገስ ተብሎ ይተረጎማል፣ ፍቅር ተብሎ ይተረጎማል፣ ቸርነት ተብሎ ይተረጎማል። ጸጋ የሚለው ቃል ከምን መጣ ስንል ደግሞ ካሪስ ከሚለው የግሪክ ቃል የተወረሰ የተገኘ ነው። ስለዚህ አራተኛው ደግሞ የመጨረሻው ጸጋ ማለት ስጦታ ማለት ነው። በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 4 ላይ ተጽፎ እንደምናገኘው እግዚአብሔር መንፈስ ቅዱስ አንድ ሲሆን ጸጋው ልዩ ነው ይለናል። በጸጋ የተቀበላችሁትን በጸጋ ስጡ ሲል ደግሞ ያለ ዋጋ የተቀበላችሁትን በነፃ የተቀበላችሁትን በነፃ ስጡ ማለት ነው። ይህንን ያህል ካየን የሮሜን መልእክት ስናብራራ እንዲያው በጸጋው ይጸድቃሉ የሚለው ብዙ ወንድሞቻችን ብዙ እህቶቻችን በተለይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ውጭ ያሉት የፕሮቴስታንት እምነት አስተምህሮን የሚከተሉ ወገኖቻችን አንድ ጊዜ በጸጋው ጸድቀናል፣ ኃጢአት ብንሰራም አንኮነንም፣ ኩነኔ የለብንም፣ በኢየሱስ ክርስቶስ ስም አምነናልና ይላሉ። መጾም አያስፈልግም፣ ጸሎት ማድረግ አያስፈልግም፣ ምንኩስና አያስፈልግም፣ ገዳም መግባት አያስፈልግም የሚሉ ብዙ ሞኞች አሉ። ለእነርሱ መልስ ይሆን ዘንድ ይሄንን የመጽሐፍ ቅዱስ ቃል መነሻ በማድረግ በጸጋው መዳን በጸጋው መጽደቅ ማለት ምን ማለት ነው? ሐዋርያው ቅዱስ ጳውሎስ እንዲያው በጸጋው ይጸድቃሉ ያለው ለእነማን ነው የሚለውን እናያለን። እግዚአብሔር መንፈስ ቅዱስ እኔም የምናገርበትን አንደበት እናንተም የምትሰሙበትን እዝነ ልቡና ለሁላችን ያድለን። መጀመሪያ መልእክቱ ለማን በማን ተጻፈ? የሮሜ መልእክት በማን ለማን ተጻፈ የሚለው እናያለን። ይሄ መልእክት ብዙ ነገሮችን ያብራራ፣ ስለ ጥምቀት ያብራራ፣ ስለ ግዝረት ያብራራ፣ ስለሚበሉና ስለማይበሉ ነገሮች ያብራራ መልእክት ነው። ምክንያቱም በሮም ከተማ ይኖሩ የነበሩ ሰዎች በቅዱስ ጳውሎስ ዘመን ማለት ነው በክርስትና እምነት ያመኑ ሁለት ወገኖች ነበሩ። እነሱም አይሁድና አሕዛብ ወይ ደግሞ አይሁድና አረማውያን።
እነዚህ አይሁድና አረማውያን እርስ በርሳቸው ይነቃቀፋሉ። አይሁዳዊው አረማዊውን እንደዚህ ይለው ነበር፣ አንተ ያገኘኸውን ሁሉ የምትበላ የምትለቅም፣ ኦሪት ይህንን ብላ ይህንን አትብላ የምትለውን አትጠብቅም እያለ ስለ መብል ነገር የሚተቸው ነበር። አልተገረዝህም እያለ አይሁዳዊው አረማዊውን መገረዝ ያስፈልጋል ይለው ነበር። ብቻ ብዙ ነገር ይነግረው ነበረ። ሐዋርያው ቅዱስ ጳውሎስም በደንብ አድርጎ አብራርቶታል ማለት ነው። እና በተለይ በሮም ከተማ ይኖሩ ለነበሩ ለአይሁዳውያንና ለአረማውያን እየተገፋፉ መኖር እንደሌለባቸው፣ የሚያድነው የኢየሱስ ክርስቶስ ጽድቅ እንደሆነ፣ አይሁዳዊነት እንደማያድን አረማዊነትም እንደማያድን በስፋት ዘርዝሯል ማለት ነው። ስለዚህ የሮሜ መልእክትን የጻፈው ሐዋርያው ቅዱስ ጳውሎስ ሲሆን በስንት ዓመተ ምሕረት ተጻፈ፣ ከየት ተጻፈ ስንል ደግሞ በ58 ዓመተ ምሕረት በቆሮንቶስ ከተማ ተጽፎ ፌቤን እኅትነ ዘትትለአክ ለቤተ ክርስቲያን ዘክንክራኦስ፣ ፌቤን በተባለችው እህታችን ደብዳቤው መልእክቱ ለሮሜ ሰዎች ተሰጥቷቸዋል። በፌቤን እጅ ለሮሜ ሰዎች ተላልፏል፣ ወይም ደግሞ ፌቤን ደብዳቤውን ወስዳለች ማለት ነው። ስለዚህ በማን ተጻፈ፣ ለማን ተጻፈ፣ በስንት ዓመተ ምሕረት ተጻፈ የሚለውን አይተናል። ሌላው የምንመለከተው ሐዋርያው ቅዱስ ጳውሎስ አይሁዳዊውን እንደዚህ ይለው ነበር። እንግዲህ ሌላውን የምታስተምር ራስህን አታስተምርምን? ኢትስርቁ ትብል ወለሊከ ትሰርቅ፣ አትስረቁ ትላለህ፣ አንተ ግን ትሰርቃለህ። ኢትዘምዉ ትብል ወለሊከ ትዜሙ፣ ዝሙት አትፈጽሙ ትላለህ፣ አንተ ግን ዝሙትን ትፈጽማለህ። ወተሐውር ኀበ ብእሲተ ብእሲ፣ ወደ ጎልማሳ ሚስትም ትሄዳለህ። ሌላውን የምታስተምር ራስህን እንዴት አታስተምርም? እያለ አይሁዳዊውን ምን ይለው ነበር? ይነቅፈው ነበር ማለት ነው። ምንት ረባሑ ለተይህዶ ወምንትኑ ስላጤሃ ለግዝረት። የአይሁዳዊነቱ ጥቅም ምንድን ነው? የግዝረትስ መጠቀሙ ወይም ደግሞ ጥቅሙ ምንድን ነው? በመገዘርህ ምን ጥቅም ታገኛለህ? እያለ ሐዋርያው ቅዱስ ጳውሎስ አይሁዳዊውን ይተቸው ነበር ማለት ነው። ስለዚህ አይሁዳዊው አረማዊውን የምታድነው ግዝረት ናት። መዳን የሚገኘው የኦሪትን መስዋዕት በመሰዋት ነው። ዕለተ አስተስርዮን በመጠበቅ ነው። ያለ ግዝረት፣ ያለ ኦሪት፣ ያለ መስዋዕት፣ ያለ ኦሪት መስዋዕት ድህነት የለም እያለ አረማዊውን ሰው ምን ይለው ነበር? ይከራከረው ነበር ማለት ነው። አሁን ግን ሐዋርያው ቅዱስ ጳውሎስ እንደነገረን መገዘር አለመገዘር ማለትም በመገዘራችን የምናገኘው ጥቅም የለንም፣ ባለመገዘራችንም የምናጣው ጉዳት የለንም። ተገዝሮሂ ኢይበቍዕ ወኢተገዝሮሂ ኢያሰልጥ ዘእንበለ ዳእሙ ገቢረ ፈቃዱ ለእግዚአብሔር። መገዘርም አይጠቅምም፣ አለመገዘርም አይጎዳም። የእግዚአብሔርን ሕግ መፈጸም ነው እንጂ። ግዝረትሰ ጽላሌ ልብ በመንፈስ፣ መገዘርስ የብልትን ሸንኮፍ ቆርጦ መጣል ነው ብሎ ሐዋርያው ቅዱስ ጳውሎስ ይነግረናል ማለት ነው። ስለዚህ ለምን ተጻፈ፣ እንዴት ተጻፈ የሚለውን መጀመሪያ መረዳት አለብን። ምክንያቱም ብዙ ሰው እየሳተ ያለው ይሄ ቃል ለማን ተነገረ የሚለውን ሳያዩና ሳይገነዘቡ አንዱን ቃል ብቻ በማንሳት እንዲህ ይላል መጽሐፍ ቅዱስ እያሉ ስተው እያሳሳቱ ስለሆነ ማለት ነው። ስለዚህ ሐዋርያው ቅዱስ ጳውሎስ የሕግ ሥራ እንደማያድን ነግሮናል። የሕግ ሥራ ማለት ኦሪት ማለት ነው። ኦሪት ማለት ሕግ ናት። እስመ ኦሪት በሙሴ ተውህበት ለነ፣ ሕግ በሙሴ ተሰጥታን ነበር፣ ጸጋና ጽድቅ ግን በኢየሱስ ክርስቶስ ሆነልን ያለ ወንጌላዊው ዮሐንስ። ሕግ በሙሴ ተሰጥታን ነበር። ስለዚህ ኦሪት ማለት ባጭሩ ሕግ ማለት ነው። ሌላ ምንም ትርጉም የለውም። ኦሪት ማለት ሕግ ማለት ነው። የኦሪት ሕግ ወይም ደግሞ የሕግ ስራ ዛሬ አያስፈልግም።
አንድ ሰው ስለተገረዘ አይጸድቅም፣ አይኮነንም። የኦሪት መስዋዕት ዛሬ አያስፈልግም። እንደ ድሮ የፈውስን ዕለት ዕለተ አስተስርዮን መጠበቅ የለብንም። ለምን ካላችሁኝ ክርስቶስኒ ምይረ ሦዐ ርእሶ፣ ክርስቶስ አንድ ጊዜ ራሱን መስዋዕት አድርጎ አቅርቦልናልና ራሱን በራሱ ማለት ነው። ስለዚህ በኦሪት ሕግ ሮሜ ምዕራፍ 3 ቁጥር 22 ላይ ተጽፎ እንደምናገኘው እስመ ኢይጸድቅ ኩሉ ዘነፍስ በገቢረ ሕገገ ኦሪት በቅድመ እግዚአብሔር፣ እስመ እምኦሪት ታውቀት ኃጢአት ይእዜሰ አስተርአየት ጽድቀ እግዚአብሔር እንዘ ኢይትገበር ሕገገ ኦሪት። አዎ፣ እስመ ኢይጸድቅ ኩሉ ዘነፍስ በገቢረ ሕገገ ኦሪት፣ ሰው ሁሉ ነፍስ ያለው ሰው ሁሉ የኦሪትን ስራ በመስራት አይጸድቅም በእግዚአብሔር ፊት። ምናልባት ኦሪት ምን ጠቀመች ካላችሁኝ፣ እስመ እምኦሪት ታውቀት ኃጢአት፣ ኦሪት ስላለች ኃጢአት ታወቀች። ይሄ ማለት ምን ማለት ነው? አትስረቅ፣ አትግደል፣ አታመንዝር፣ በሐሰት አትመስክር፣ ሰንበትን አክብር፣ እናት አባትህን አክብር የሚለው የኦሪት የሕግ ቃል ስለሆነ ማለት ነው። ይልና ይእዜሰ አስተርአየት ጽድቀ እግዚአብሔር፣ ዛሬ ግን የእግዚአብሔር ጽድቅ ተገለጠች ይላል። ስለዚህ የኦሪትን ስራ መስራት የኦሪትን ሕግ መስራትና መጠበቅ አይኖርብንም ለመጽደቅ ለማለት ፈልጎ ነው። እዛው ሮሜ ምዕራፍ 5 ቁጥር 18 ላይ ወበከመ በጌጋየ አሐዱ ብእሲ ተኰነነ ኩሉ ዓለም ከማሁ ኮነ በጽድቀ አሐዱ ብእሲ ይጸድቅ ኩሉ እጓለ እመሕያው። በአንድ ሰው በደል ምክንያት ዓለሙ እንደተኮነነ በዓለም እንደተፈረደበት ሁሉ እንደዚሁ በአንድ ሰው አማካኝነት ሰው ሁሉ ጸደቀ ነው የሚለው። ይጸድቅ ይጸድቃል ነው የሚለው። ለ5500 ዘመናት ያህል በአባታችን በአዳም አማካኝነት ተኮንነን ነበረ። ጻድቅ የለ፣ ነቢይ የለ፣ ሁሉም ከሲኦል ምን ይል ነበር ማለት ነው? ይሰቃይ ነበረ። አሁን ግን በኢየሱስ ክርስቶስ ምን ብለናል? ድነናል። በኢየሱስ ክርስቶስ ድነናል ማለት ነው። ስለዚህ የኦሪት ሕግማ የኦሪት ስራማ ወይ ደግሞ ሕግማ የሚያድን ቢሆን ኖሮ ኢየሱስ ክርስቶስ ከሰማየ ሰማያት መውረድ ከድንግል ማርያም መወለድ አይኖርበትም ነበር። ግን የሕግ ስራ አላዳነንም። ነቢያት ትንቢት ተናገሩ፣ ነቢያት አከሙን፣ አልፈወሱንም። ሁሉም ሐኪም የሚያክመው ሁሉ ሐኪም ፈዋሽ አይደለም። መርፌ የሚወጋው ዶክተር ሁሉ ፈዋሽ አይደለም። የሚያድን አለ፣ የማያድን አለ፣ የሚፈውስ አለ፣ የማይፈውስ አለ። ስለዚህ የኦሪት ስራ ዛሬ ምንም አያገለግልም፣ ምንም ትርጉም የለውም። ለምን? ዛሬ የሚያስፈልገው በኢየሱስ ክርስቶስ ማመን፣ በኢየሱስ ክርስቶስ አምነን ደግሞ የኢየሱስ ክርስቶስ ደቀ መዛሙርት መሆናችንን በስራ መግለጥ አለብን ማለት ነው። ለምሳሌ የእምነት ስራ ስንል በእምነት መጠመቅ፣ በአብ ስም፣ በወልድ ስም፣ በመንፈስ ቅዱስ ስም አምነን መጠመቅ ይኖርብናል። ከዛ ከተጠመቅን በኋላ መጾም አለብን። ኢየሱስ ክርስቶስ ጾሟል። 40 ቀን 40 ሌሊት እንደጾመ ሁሉ ምን ብሏል ማለት ነው? ጾሟል። ጾም አያስፈልግም አላለም። እኛና ፈሪሳውያን ብዙ እንጾማለን፣ ደቀ መዛሙርት ለምን አይጾሙም ሲሉት ሚዜዎች ከሙሽራው ጋር ሳሉ አይጾሙም፣ ነገር ግን ሙሽራው ከሚዜዎች የሚለይበት ጊዜ ይመጣል፣ ያን ጊዜ ይጾማሉ ነው ያለ እንጂ መጾም አያስፈልጋቸውም፣ አንድ ጊዜ ጾሜላቸዋለሁ አላለም። ለስም አጠራሩ ክብር ምስጋና ይድረሰውና። ስለዚህ ካመን ከተጠመቅን በኋላ እምነታችንን በስራችን ምን ማለት አለብን? መግለጥ አለብን። ለምን ካላችሁ ዘየአምን ብየ በቅድመ ሰብእ አነኒ አአምኖ በቅድመ አቡየ ዘበሰማያት። በሰው ፊት ያመነብኝን እኔም በአባቴ ፊት ምን እለዋለሁ ይላል፣ አምነዋለሁ። በሰው ፊት ያፈረኝን ግን እኔም በአባቴ ፊት አፍረዋለሁ፣ አላውቅህም እለዋለሁ ስለሚል፣ ስለዚህ እምነታችንን ምን ማለት አለብን? በስራ መግለጥ አለብን ማለት ነው እንጂ በኢየሱስ ክርስቶስ ሳናምን ሳንጠመቅ እንድናለን ማለት አይደለም። ጽድቅ የሚገኘው ጸጋ የሚገኘው በኢየሱስ ክርስቶስ ነው። አያችሁ፣ ጸጋን ተመልቶ ነው የሚለው እኮ። ጸጋና ጽድቅን ተሞልቶ በእኛ ላይ አደረ ነው የሚለው። ጸጋና ጽድቅን ተመልቶ በእኛ ላይ አደረ። ስለዚህ ጸጋ ከኢየሱስ ክርስቶስ ውጭ፣ ከኢየሱስ ክርስቶስ ውጭ ጸጋ የለም። ከኢየሱስ ክርስቶስ ውጭ ምን የለም ማለት ነው? ጽድቅ የለም። እኛ ግን በኢየሱስ ክርስቶስ ስም በማመን፣ በኢየሱስ ክርስቶስ ስም በመጠመቅ ምን እናገኛለን? እንጸድቃለን፣ ድነትን እናገኛለን ማለት ነው። ስለዚህ ሐዋርያው ቅዱስ ጳውሎስ የተናገረው የኦሪትን ነው። ሕግ እንደማያድን ነው እየነገረው ያለ። ለማን? ለአይሁዳዊው ሰው ማለት ነው። በደንብ አድርጋችሁ እዩትማ፣ በደንብ አድርጋችሁ እዩት። በተለይ የሮሜ መልእክትን በደንብ አድርጋችሁ ስታነቡት ታገኙታላችሁ ማለት ነው። ለምን ካላችሁኝ ያው ሕግ እንደማያድን፣ ሕግ እንደማይፈውስ፣ ምክንያቱም ኦሪት ነው የምታድነው፣ ከኦሪት ውጭ ሌላ ሕግ አያስፈልግም፣ ከኦሪት ውጭ ጽድቅ የለም ይል ስለነበረ፣ በኢየሱስ ክርስቶስ ስም አምኖ ማለት ነው። በኢየሱስ ክርስቶስ ስም አምኖ እንደዚህ ይል ስለነበር ነው። እና ሐዋርያው ቅዱስ ጳውሎስ እየተናገረ ያለው ምንድን ነው ከተባለ የሚዳነው በምንድን ነው ማለት ነው? በኢየሱስ ክርስቶስ በተገኘ ጽድቅ፣ በሕግ ሳይሆን በኢየሱስ ክርስቶስ በተገኘ ጽድቅ እንደሆነ ለማስገንዘብ ነው ይህንን ቃል የተናገረው ማለት ነው። ሌላው የምንመለከተው የሕግ ስራ እንደማያድን ነገር ግን የእምነት ስራ እንደሚያድን አምነን እምነታችንን በስራ መተግበር፣ በስራ መግለጽ እንዳለብን አይተናል ማለት። ሌላው ክህነት ያስፈልጋል። ለምሳሌ ክህነት፣ ያለ ክህነት የሚቀርብ መስዋዕት የለም። ያለ ክህነት የሚቀርብ ቁርባን ስለሌለ፣ ስለዚህ ክህነትን ብዙ ወገኖቻችን ይተቹታል። ግን መጽሐፍ ቅዱስ ግን ስለ ክህነት ብዙ ቦታ ላይ ተጽፎ እናገኛለን። ሤመክሙ አበ ጳጳሳተ ከመ ትርዐዩ ቤተ ክርስቲያኑ ለመንፈስ ቅዱስ እንተ አጥረያ በደሙ። ክርስቶስ በደሙ የዋጃትን ቤተ ክርስቲያንን ትጠብቁ ዘንድ መንፈስ ቅዱስ ጳጳሳት አድርጎ እናንተን ሾማችሁ ይላል። ቀሲስ የሚል ቃል ራሱ መጽሐፍ ቅዱስ ላይ እናገኛለን። ካህን ምን አይነት እንደሆነ፣ አንድ ካህን የሚባለው አንድ ሚስት ያገባ፣ ራሱን የገዛ፣ የራሱን ቤት መምራት የሚችል፣ የእግዚአብሔርን ቤት ይምራ ነው የሚለው መጽሐፍ ቅዱስ። እና ያለ ክህነት ምን የለም ማለት ድህነት የለም ነው። ያለ ክህነት ፈውስ የለም። ሌላው የምንመለከተው ከክርስቶስ ጋር ለመዋሃድ በጸጋ የተሰጡ ናቸው። እነዚህ ክህነት፣ ምጽዋት፣ ጸሎት፣ ንስሐ የሚባሉት ከክርስቶስ ጋር የሚያገናኙን፣ ከክርስቶስ ጋር እንድንዋሃድ የሚያደርጉን በጸጋ የተሰጡን ናቸው። ከማን የተሰጠን? ከእግዚአብሔር የተሰጡን። የምንድነው በጸጋው ነው፣ በስራችን አይደለም የምንድነው። ለምን? አዳም በስራው ራሱ አልዳነምና ነው። ነገር ግን ጸጋን ለማጽናት ግን የእግዚአብሔርን ምን እንጠቀማለን? ጸጋዎችን እንጠቀማለን። እግዚአብሔር የሰጠን ጸጋ ስለሆነ መጾም፣ መጸለይ፣ መስገድ፣ ንስሐ መግባት፣ ስጋው ደሙን መቀበል፣ እነዚህ የእግዚአብሔር ጸጋዎች ለፍጡር የተሰጡ ናቸው ማለት ነው። ያለ ስጋው ደሙ ድህነት የለም። ያለ ክህነት ድህነት የለም። ከሕግ ስራ ተላቀናል። ሕግ አያድንም። አይሁድ ድህነት በኦሪት ነው፣ መዳን የሚቻለው በኦሪት መስዋዕት ነው፣ መዳን የሚቻለው በግዝረት ነው ይሉ ስለነበር ነው። በዚያን ጊዜ እነ ቅዱስ ጳውሎስ የብሉይ ኪዳንን መጽሐፍ ብቻ ነበር። እኛ ግን ብሉይ ኪዳንንና ሐዲስ ኪዳንን ጭምር የሐዲስ ኪዳንን መጽሐፍትን ራሳቸው ናቸው በኋላ የጻፉልን ማለት ነው። እና ከቅዱስ ጳውሎስ በኋላ ራሱ የተጻፉ ብዙ የሐዲስ ኪዳን መጽሐፍት አሉ። እነሱንም እንጠቀማለን። ቅዱስ ጳውሎስ ለአይሁድ የጠቀሰላቸውን ነው ፕሮቴስታንቶች ለእኛ የሚጠቅሱት። ኢየሱስ ክርስቶስ ጸሐፍት ፈሪሳውያን እያለ ሲገስጻቸው የነበሩት እነዚህ ፕሮቴስታንቶች እኛን እናንተ ጸሐፍት ፈሪሳውያን ይሉናል። ስለዚህ እነሱ ጸጋ ጸጋ እያሉ ደጋግመው ይጠሩታል። ግን ጸጋ የሚገኝበትን ክህነትን ይነቅፋሉ፣ ቁርባንን ይነቅፋሉ። በኃጢአት ማለት በካህን ፊት መናዘዝን ይነቅፋሉ። እነርሱ ግን ምን ሲሉ ታዩዋቸዋላችሁ? ጸጋ ጸጋ እያሉ ሲጠሩ ታዩዋቸዋላችሁ። እንደ ሞይ ዘፈን ማለት ነው። የሞይ ዘፈን የኔ አበባ የኔ አበባ ነው፣ ድግግሞሽ የበዛበት። ስለዚህ በኢየሱስ ክርስቶስ ካመን በኋላ እምነታችንን በስራችን መግለጥ አለብን። ይሄን ስንላችሁ የመጽሐፍ ቅዱስን ቃል መሰረት በማድረግ ነው። እስኪ ሁላችሁም በእጃችሁ መጽሐፍ ቅዱስ ካለ ቲቶ ምዕራፍ 2 ቁጥር 10 ላይ አውጡ። ቲቶ ምዕራፍ 2 ቁጥር 10 ላይ እንደዚህ የሚል ቃል እናገኛለን። በንጹህ ስራቸው እምነታቸውን ይግለጡ ይላል። በንጹህ ስራቸው ምናቸውን ይግለጡ? እምነታቸውን ይግለጡ። ቲቶ 3 ቁጥር 5 ላይ ደግሞ ዳግም ልደትንና በመንፈስ ቅዱስ መታደስን በሚያሰጥ ጥምቀት፣ አያችሁ፣ ጥምቀት ጸጋ ነው ብያችኋለሁ። ቅድም ከእግዚአብሔር የተሰጠን ጸጋ ነው ብያችኋለሁ። እና ዳግም ልደትንና በመንፈስ ቅዱስ መታደስን በሚያሰጥ ጥምቀት በምሕረቱ አዳነን እንጂ በጽድቅ ስራችን አይደለም ነው። ለመዳን መጠመቅ አለብን። በአብ ስም በወልድ ስም በመንፈስ ቅዱስ ስም መጠመቅ አለብን። ለመዳን ስጋ ወደሙን መቀበል አለብን። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ስጋዬን ያልበላ ደሜን ያልጠጣ ግን የዘላለም ሕይወት የለውም ስለሚል፣ ስለዚህ ኢየሱስ ክርስቶስ አንድ ጊዜ ተሰቅሎልኛልና ድኛለሁ ብለህ ስጋው ደሙን ካልተቀበልህ፣ ስጋውን ካልበላህ፣ ደሙን ካልጠጣህ የዘላለም ሕይወት የለህም ማለት ነው። እምነትህን ደግሞ በስራ መግለጥ አለብህ። ቲቶ ላይ ተጽፎ እንዳገኘ ነው። ሐዋርያው ቅዱስ ያዕቆብም እንዲህ ብሏል፣ እምነት አለኝ ምግባር ግን የለኝም የሚል ሰው ቢኖር ምን ይጠቅመዋል? በውኑ እምነቱ ልታድነው ትችላለችን? ይላል። እምነት አለኝ ምግባር ግን የለኝም። አሁን ወገኖቻችን የፕሮቴስታንት ሰዎች ዝሙት ብንፈጽምም ብንሰርቅም የተለያዩ ኃጢአቶችን ብንሰራም ያን ጊዜ ኢየሱስ ክርስቶስ ሙቶልናልና እንጸድቃለን። ምክንያቱም እኛ ስለተጠነቀቅንና ራሳችንን ስለጠበቅን ብቻ አንጸድቅም ብለው ስለሚያስቡ ማለት ነው። እና እምነት አለኝ ምግባር ግን የለኝም የሚል ሰው ቢኖር ምን ይጠቅመዋል? በውኑ እምነቱ ልታድነው ትችላለችን? ያለው ሐዋርያው ቅዱስ ያዕቆብ ከዚህ የተነሳ ነው ማለት ነው። ቀጥሎ ዝቅ ብለን ስንመለከት ከነፍስ የተለየ ስጋ የሞተ እንደሆነ፣ ከነፍስ የተለየ ስጋ የሞተ እንደሆነ ከስራ የተለየ እምነትም የሞተ ነው ይለናል። ስለዚህ በሮሜ 3 ቁጥር 29 ላይ፣ ሮሜ 3 ቁጥር 29 ላይ ደግሞ ወይስ እግዚአብሔር የአይሁድ ብቻ አምላክ ነውን? የአሕዛብስ ደግሞ አምላክ አይደለምን? ይላል። ቅድም አይሁድና አሕዛብ፣ አይሁድና አረማውያን ይከራከሩ ስለነበረ አይሁድ የለም እግዚአብሔር የኛ አምላክ ብቻ ነው የአንተ አምላክ አይደለም እያሉ አይሁድ አረማዊውን ይተቹት ስለነበረ ሐዋርያው ቅዱስ ጳውሎስ በሮሜ 3 ቁጥር 29 ላይ ወይስ እግዚአብሔር የአይሁድ ብቻ አምላክ ነውን? የአሕዛብስ ደግሞ አምላክ አይደለምን? ብሎ መልእክቱን አስፍሯል ማለት ነው። ሌላው የምንመለከተው ጻድቃንን በቀኙ ኃጥአንን በግራው ያቆማል የሚለውን የመጽሐፍ ቅዱስ ቃል ስናስብ ጻድቃንን ምንድን ነው የሚላቸው? ብራብ አብልታችሁኛልና፣ ብጠማ አጠጥታችሁኛልና፣ እንግዳ ብሆን ተቀብላችሁኛልና፣ ብታረዝ አልብሳችሁኛልና። እነዛኞችን ደግሞ እንግዳ ብሆን አልተቀበላችሁኝም፣ ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ ብታሰር አላስፈታችሁኝም ነው የሚላቸው። ይሄ ምንድን ነው? ስራ ነው፣ በጎ ስራ ነው። በጎ ስራ የሰሩት በቀኙ ይቆማሉ። በጎ ስራ ያልሰሩት ደግሞ በግራው ይቆማሉ። ስለዚህ የሐዋርያው የዮሐንስ ራእይ ደግሞ ራእየ ዮሐንስ ምዕራፍ 22 ቁጥር 12 ላይ እነሆ ፈጥኜ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ። እንደ ስራው መጠን ለምን አለ ታዲያ በሏቸው እስኪ። ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ስራ አያጸድቅም ያላችሁት ለእናንተ ነው ይሄ መልስ። ስለዚህ ስራ አያጸድቅም የተባለው በኦሪት የነበረው ስራ ነው፣ በሕግ የነበረው ስራ። ኢየሱስ ክርስቶስ ከመሰቀሉ በፊት በነበረው ስራ ዓለም አልጸደቀም ለማለት ነው ሐዋርያው ቅዱስ ጳውሎስ ይህንን ቃል ያሰፈረው ማለት ነው። ጥያቄ ካላችሁ ጥያቄያችሁን በ comment መስጫ ላይ ማስቀመጥ ትችላላችሁ። ይሄ ማብራሪያ ለሁሉም እንዲዳረስ ያው የተቻለንን ብናደርግ፣ subscribe ያደረግን ሰዎች share ብናደርግ፣ like ብናደርግ፣ ምክንያቱም subscribe ሲደረግና share ሲደረግ ለብዙ ሕዝብ ስለሚደርስ ማለት ነው። ይህንን መልእክት በስተመጨረሻ አደራ እያልኩኝ የሐዋርያው የቅዱስ ጳውሎስ መልእክት ምዕራፍ 13 ቁጥር 14 ላይ ያለውን ኃይለ ቃል ለእናንተ በመንገር ትምህርቴን እጨርሳለሁ። እንደዚህ ይላል። የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔርም ፍቅር፣ የመንፈስ ቅዱስም ኅብረት ከሁላችን ጋር ይሁን፣ አሜን።